የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ በሕይወት እያሉ የጂኦፖለቲክስ ሁኔታው፣ የኢትዮጵያ ኢኮኖሚ ሁኔታና አጠቃላይ አካባቢያችን ላይ ያለው ሁኔታ ምቹ ሆኖ ሲያገኙት፣ ዲዛይኑ የቆየ ቢሆንም፣ ሀሳቡ የቆየ ቢሆንም፣ በዚያ ምቹ ጊዜ ውስጥ ወስነው አሁን ነው ኢትዮጵያ ህዳሴ መገንባት ያለባት ብሎ ወስነው ማስጀመራቸው ሊመሰገን የሚገባው።
መጀመሪያ እዚህ ቦታ ሲመጡ ምን አዩ? ምን ነበር የተሰማዎት?
ዳኒ፣ የመጀመሪያው ቀን ጉብኝቴና የዛሬው ጉብኝቴን በቃላት ፍሰት አስተሳስሬ በአእምሮ ውስጥ ስዕል ልቀርጽ አልችልም። በጣም የተለያየ extreme፣ እሳትና ውሃ እንደማለት ነው። የመጀመሪያ ጉብኝቴ ስመጣ ልክ አሁን ኮሪደር እንደምንሰራው የፈራረሰ መንደር የሚመስል ነገር ነው የነበረው። በጣም ብዙ ነገር የተበለሻሸ ነው። Orderly ነገር አታይም እና በጣም አዝኜ፣ በጣም ተቆጥቼ የተነገረንና ምድር ላይ ያለው ነገር በፍጹም አይጣጣምም ብዬ በከፍተኛ ሀዘን ስሜትና በቁጣ ነበር የተመለስኩት። ያው በአካባቢ ያላችሁ ሰዎች እንደምታውቁት አሳዛኝ ጊዜ ነበር። ዛሬ ደግሞ በጣም calming spirit፣ ከፍተኛ የእርካታ፣ የ gratitude ስሜት በውስጤ እንዲያድር፣ ወደ ላይ አንጋጥጬ የተሰጠኝን እንድገነዘብና እንዳመሰግን፣ ያኔ ያልሆነበት የገንዘብ እጥረት፣ የቴክኒክ አቅም ውስንነት፣ የዓለም ጂኦፖለቲክሱ አለመመቸት ብዙ ምክንያት ሊነሳ ይችላል። አሁን ደግሞ የሆነበትን ስንመለከት አንደኛ ከጂኦፖለቲክስ ኩስመና ወደ ተሻለ ቁመና እየተሸጋገርን ያለንበት ጊዜ ነው። የነበረውን የጂኦፖለቲክስ ኩስመና አንቀበልም፣ ለኛ አይመጥነንም፣ ለቁጥራችን፣ ለስፋታችን፣ ለሕዝባችን ታሪክ የሚበጅ አይደለም ብለን የተሻለ ቁመና በጂኦፖለቲክስ ለመያዝ እየሰራን ያለንበት ዘመን ነው። አጠቃላይ አሁን ብቻ ሳይሆን ወደፊት ወደ ኋላ ሄደን ማለት ነው። እነዚህ አስቻይ ጉዳዮች የዘመናት ህልም፣ የዘመናት ለቅሶ፣ የዘመናት እንጉርጉሮ ወደ ፍሬ፣ ወደ ውጤት እንዲሄዱ ያስቻለ ነው ተብሎ ሊወሰድ ይችላል።
የህዳሴ ግድብ የፕሮጀክት ሂደቱ ሲነሳ ሁሌ ሰውም ሌሎችም የሚያነሱት የነበረውን ውጣ ውረድ ነው፣ ፈተናው። ምን አይነት ፈተናዎች ነበር የታለፉት?
ህዳሴ አንድም ቀን በተረጋጋ መንገድ ለማሰብ፣ ለመስራት፣ ኢፍትሐዊ ከሆነው ዓለም ፍትህ የሚጠብቀው የኢትዮጵያ ሕዝብ በእጅጉ የተቀጣበት እና ምሬት የተሞላበት ጊዜ የነበረው። የምታናግረው ሰው በሙሉ አንተን እንደ ሌባ፣ እንደ ጥፋተኛ፣ እንደ ወንጀለኛ ነው የሚያናግርህና አይገባህም ሚስጥሩ ምንድን ነው ችግሩ? እንደምታየው ውሃው እያጓራ ይሄዳል፣ አልተቋረጠም። ምንድን ነው ኢትዮጵያ ኃይል ብታመርት ሌላው ካልተጎዳ ያን ያክል ለምንድን ነው ጫናው የበዛው ብለህ እንድተክዝ፣ እንድታስብ የሚያደርጉ ጉዳዮች አሉ። እንደምታውቀው Security Council በተደጋጋሚ በዚህ ጉዳይ መክሯል። በጣም ብዙ ወዳጆቻችን መክረዋል፣ አስጠንቅቀዋል፣ አስፈራርተዋል። ብዙዎች አብረን ብንሰራ በፈቀድን በወደድን ነበር፣ ነገር ግን ይሄን ጉዳይ ካልተዋችሁት ብለውናል። የየዕለት ስራችን ውስጥ የሚታይ ነገር ነው። አንድም በመደገፍና በርቱ በሚል አይደለም፣ በጫና በገንዘብ ብታይ ዓለም ለካዚኖ ለሆቴል ብድር የሚያበድር የዓለም ተቋማት በሙሉ እንደዚህ ላለው ስራ አንድም ሰው ብድር አይሰጥህም፣ እርዳታ አይሰጥህም። ያለ ሀብት ውስን መሆኑ ፍላጎትህ ጋር የማይጣጣም ነገር በመሆኑ ምክንያት ትታሰራለህ። አየህ፣ ይሄ ዓለም ሲፈጠር ፈጣሪ ለሰው ልጆች ፍላጎት፣ ለሰው ልጆች demand በበቂ ደረጃ ሰርቶታል። ግን የሰው ልጆች ፍላጎት ከ demand አልፎ ወደ መስገብገብ በሚሄድበት ሰዓት ያን ለማሟላት የሚያስችል ነገር አስቸጋሪ ነው። ሽሚያና ግጭት ይፈጥራል። መላው የኢትዮጵያ ሕዝብ ቢሰማው መጥፎ አይደለም ብዬ የማስበው፣ እኔም እስከ ቅርብ ጊዜ ድረስ የነበረኝ እውቀትና ግንዛቤ አባይ ውሃውን ደግሞም አፈሩን አልፎ አልፎ አሳውን ግንዱን ተሸክሞ እንደሚሄድ ነበር።
እና ግንዱን
አሁን ግን ደለሉ የቀረውን ደለል ስናስፈትሽ ወርቅ እያገኘንበት ነው። ለካ አባይ አፈር ብቻ ሳይሆን የኢትዮጵያን ወርቅ ነው ከተራሮቻችን ላይ አጥቦ ሲወስድ የነበረው የሚል ተጨማሪ ቁጭት እንዲፈጠርብህ ያደርጋል።
እንግዲህ አፈራችን፣ ወርቃችን፣ አሳዎቻችን፣ ግንዶቻችን፣ ዛፎቻችን ተወስደው አንድም ሰው ኑሩልን፣ እድሜያችሁ ይርዘም፣ ከእናንተ የተነሳ ይሄን አገኘን ሲባል ሰምቼ አላቅም። በአንጻሩ እንዴት ሀብታችሁን ትከላከላላችሁ፣ ትጠብቃላችሁ የሚል ቁጣና ተግሳጽ ነው የምሰማው። ያ ያሳዝናል። ውሃውን በሚመለከት ግን እንደምታየው እንኳን ሊቀር በዝቶ regulated ሆኖ ነው እየተጓዘ ያለው። እና የአባይ ጫና ያለፍንበት ነገር ስናጣ ከነበረው ነገር ጋር አስተሳስረህ ስታየው ነው የክብደቱ ልክ የሚታየው። እንግዲህ ያው እንደምታውቀው ከውሃ ውስጥ ቁጭት፣ ሐዘን፣ ሮሮ ብቻ አይደለም፣ ያን አስቀረን ብቻ አይደለም እልህ፣ ከዚያ ውስጥ ብርሃን ነው ያወጣነው። ብርሃን ህይወት ነው፣ ነፍስ ነው። ከዚህ ግድብ ብርሃን ነው የወጣው። ከዚህ ግድብ ወርቅ ቀረ አፈር ቀረ ብቻ ሳይሆን ለብዙ ጨለማ ለወረሳቸው በድህነት ላሉ ህዝቦች ብርሃን ፈነጠቀላቸው። እኛ ስንከሰስ የኖርነው የሰው ነገር እንደወሰድን እንጂ የሚገባንን በጣም በጥቂቱ መጠቀም እንደጀመርን አይደለም። የሰው ይገባ የነበረ ከሌላ ቦታ ዘርፈን እንደወሰድን የሚያስቡ አሉ። አንዳንዶች እንዲያውም ውሃው ወደ ታች እንዳይፈስ ገድቦ አስቀሩት የሚሉ ሁሉ አሉ። እንደምታውቀው ውሃው መገደብም አይቻልም። እኛ 74 ቢሊየን ሜትር cubic water ይዘናል፣ ወይም 74 ትሪሊየን ሊትር ውሃ ይዘናል። ያን ይዘን ውሃ እንደምታየው በተርባይን ብቻ ሳይሆን በማስተንፈሻውም እየወጣ ነው ያለው። ከፍተኛ ውሃ ነው ያለው። ውሃ የመያዝ ፍላጎትም ግድቡ ብቃትም የለው። እንያዝ ብንልም አንችልም። ያው እንደምታየው ትልቅ ባህር ነው እየተጓዘ ያለው። ግን የሰው ውስጥ ያለው perception እንደዛ አይደለም። እኛ የሰው እንደወሰድን ነው። አባይ በዓለም ላይ ረዥም ጉዞ የሚጓዝ በጣም ትልቅ ውሃ ነው። ክረምት ከበጋ የማይነጥፍ፣ ለሺህ ዓመታት ጉዞውን ያላቋረጠ፣ የምንጩ ጥልቀት፣ የምንጩ ስፋት፣ የምንጩ እድገት ለእኔና ለአንተ ግራ ቢያጋባንም ለሺህ ዓመታት non stop ድምፁን ማጓራቱን ሳያቋርጥ የተጓዘ ውሃ ነው።
በየቦታው የነበረው የዲፕሎማቲክ ክሶች ነበሩ። ራሱ እቃዎቹን እዚህ ማድረስ በራሱ ይሄ ደግሞ የመጨረሻዎቹ ስራዎች የተሰሩበት ኢትዮጵያ ፈተናዎችን በአንድ በኩል ፈተና እየተሻገረች በሌላ በኩል ስራዋን እየሰራች በጭራሽ አንቆምም በሚለው መርኋ ነው የሰራችውና እንዴት ሊታለፉ ቻሉ እነዚህ ፈተናዎች?
በጣም በርካታ ፈተናዎች ነበረን። ጦርነት ነበር፣ ኮሮና ነበር። በኮሮና ጊዜ ብዙ ሀገራት ለቀው ሄደዋል። የአንበጣ መንጋ ነበር። ዓለም ላይ የሚፈጠሩ ቀውሶች በነዳጅም በብረትም በብዙ መንገድ እኛን affect ያደርጋሉ። በሁቲ የተፈጠረው የቀይ ባህር ግጭት በራሱ ወደ ኢትዮጵያ የሚገቡ እቃዎች ላይ የሚወስደው የጊዜ መዘግየት አለ። መልከ ብዙ ነው ፈተናው እና የተወጣ ነው። ቀደም ሲል አንተ እንዳልከው በፈጣሪ እርዳታ ነው አንደኛው። ሁለተኛ የአቅምና የአቋም ድማሮ ነው። ኢትዮጵያውያን ሁልጊዜም የባዳና የባንዳ ትስስር ህልሞቻቸውን ሲያጨናግፍባቸው የቆየ ቢሆንም አሁን አሁን የመንቃት፣ የማደግ፣ ከዓለም ፍትህን የመጠበቅ ዝንባሌ እየቀነሰ ሲሄድ የአቋምና የአቅም ድማሮዎች እያደጉ መጥተዋል። ይሄ ፕሮጀክት ትዕምርታዊ ነው። ይሄ ፕሮጀክት symbolic ነው። ይሄ ፕሮጀክት ዝም ብሎ እንደ ማንኛውም ፕሮጀክት፣ እንደ ማንኛውም ኢንቨስትመንት የሚታይ አይደለም። ለረጅም ጊዜ የነበረን በደል፣ ለረጅም ጊዜ የነበረን ጥፋት፣ ለረጅም ጊዜ የነበረን የድህነት ቀንበር የሚሰብር፣ የሚያስቀር፣ የሚያስቆም አዲስ ምልከታና አዲስ ነገር እንድናይ የሚያደርገን ነው። መጨከን ይጠይቃል። ያው ሰዎች በቀለለ መንገድ ያለፍንበትን ፈተናና የተሰራውን ስራ መገንዘብ ከፈለጉ ኢትዮጵያና ካርቱምን ማየት ነው። ሱዳን ብቻ ሳይሆን ካርቱምን። ካርቱም ከ10 ሚሊዮን በላይ ሰዎች ይኖሩባት የነበረች ትልቅ ከተማ ናት። በተፈጠረው የእርስ በርስ ግጭት አሁን ድጋሚ ለመስራት በሚያስቸግር ደረጃ ፈርሳለች። ጦርነት እንኳን የተበላሸን ስራ፣ እንኳን አዲስ ስራ፣ ያለን ሀገር ያለን ከተማ የሚያፈርስ ነው። የሚዋጉ ሰዎች ደግሞ በአንድ እጅ እየተዋጉ በአንድ እጅ ልማት ማሰብ ይቸገራሉ። ያኛው ሰው ይበላል፣ ገንዘብ ይበላል፣ ጊዜ ይበላል፣ አቅም ይበላል። ይሄን አስታርቆ እንደዚህ ያለ ግዙፍ ነገር ማሳካት በሰው አእምሮና አቅም የሚታሰብ አይደለም። ፈጣሪ ካልረዳ በቀር የሚታሰብ አይደለም። በዚያ ሁሉ ፈተና ውስጥ ሆነን ብናቆመው ኮሮና እኮ ነው፣ ውጊያ ነበረብን ብንል በየትኛውም ሰው ጭንቅላት መስፈርት አሳማኝ ነው፣ ምክንያታዊ ነው። ምክንያቱም ጦርነት ያለ ሀገር እንኳን ፕሮጀክት ማዘግየትና ማቆም ቀርቶ የሰራው ይፈርስበታል። የኛ የሚያስደንቀው ባንዳዎቻችን ስራችንን እንዳያቆሙ እየተከላከልን ስራችንን ለአንድ ቀን እንኳን ሳናቆም መስራታችን ነው። ግንባር በነበርኩበት ጊዜም ጭምር በየቀኑ ክትትል የሚደረግበት ስራ ነው። Normally ጀምረን የጨረስናቸውን ጉዳዮች ከአባይ ጋር አላወዳድርም፣ ከህዳሴ ጋር አላወዳድርም። በጣም አድካሚ፣ አሰልቺ፣ አታካች ቢሆንም በፈጣሪ እርዳታ፣ በአቋምና አቅም ድማሮ፣ በህዝባችን ቁርጠኝነት፣ እዚህ ባሉ ጀግኖች ሰራተኞች፣ አስደናቂ ሰዎች አሉ እኮ እዚህ በዚህ weather ውስጥ እዚህ በረሃ ላይ ለአመታት ተቀምጦ ይሄን ነገር ማሳካት ቀላል ነገር አይደለም። ዛሬ ተሳክቶ ስናየው ድል ስለሆነ፣ ፍሬ ስለሆነ ሊያጓጓ ሊያስደስት ይችላል። Process ኡ ግን painful ነው። የሚያም የነበረው በዚያ ውስጥ አልፎ ያሳኩ ጀግኖች ኢትዮጵያውያን ነበሩ። የሞቱ አሉ። እንደምታውቀው እያንዳንዱን እቃ ከጅቡቲ እዚህ ማምጣት ለወራት የሚፈጅ ጊዜ ጥበቃ ያስፈልገዋል። በየቦታው ብዙ ትናንሽ እሳቤ ያላቸው ሰዎች ሀገራዊ ጥቅምን ሀገራዊ አቅምን ካለመገንዘብ ለተላኩላቸው አካላት ብቻ ፍላጎታቸውን ያሳኩ መስሏቸው ብዙ ሙከራዎች ተደርገዋል። ደም ጠብ አድርገን፣ ላብ ጠብ አድርገን የውሃን ጠብታ ለቁም ነገር ያዋልንበት ስፍራ ነው። በዚህ መልክ ነው እኔ የምገነዘበው። ከዛሬ ጀምሮ ይሄ ግድብ በተሟላ ደረጃ አልቆ ስራ ከጀመረበት ከዛሬ ጀምሮ የኢትዮጵያ ጂኦፖለቲክስ ኩስመና ታሪክ አበቃ ማለት ነው። የኢትዮጵያ ጂኦፖለቲክስ ቁመና ተሻሻለ ማለት ነው። አደገ ማለት ነው። ይሄ የተሰመረበት ሀቅ ነው። በሁለት ሶስት ምክንያት ላስረዳ እችላለሁ። አንደኛው ለኢትዮጵያ ትልቁ መከራ፣ ትልቁ ችግር፣ ትልቁ ፈተና እስካሁን ባለፈችበት ዘመናት ሁሉ ትልቁ ፈተና አባይ ነው። ሌላው የአባይ ውላጅ ናቸው። ባንዳውም እዚህም እዚህ የምትሰማው ተዋጉ፣ ተጣሉ፣ የሁሉ የአባይ ውላጅ ነው። ዋናው የኢትዮጵያ ችግር የችግሮች ሁሉ እናትና ባለቤት አባይ ነው የነበረው። ኢትዮጵያ የችግሮች ሁሉ ትልቁን ፈታች ማለት ትንንሾቹ ምንም ናቸው ማለት ነው። ለምሳሌ አባይ 1000 ዓመት አሁን የሚሰጠውን አገልግሎት እንዲሰጥ ማድረግ አልቻልንም። ቀይ ባህር እኮ 30 ዓመት ነበር እኛ እጅ። ቀይ ባህር የዛሬ 30 ዓመት ነው። የትናንትና ታሪክ ነው። የተፈጠረው ስህተት ትናንትና ነው። ነገ ይታረማል። ብዙ ከባድ ይሄ የሺህ ዓመት ነው።
ግን የሺህ ዓመት
የሺህ ዓመት ያልተሞከረ ነገር ነው የተፈታው። ከዚያ እነ ቀይ ባህር ያሉ በድህነት ውስጥ ነው ያለነው፣ ወይም ስንዴ በቂ አላመረትንም፣ ወይም ከተሞቻችን ለሰው ልጅ livable አይደሉም፣ ወይም ማዕድን አላወጣንም። ይሄ ሁሉ ከዚያ ከአባይ ያነሰ ነገር ነው። በሁለት ሶስት ምክንያት፣ አንደኛው አባይ ሲገደብ እንጎዳለን ብሎ የሚያስቡ ወንድሞቻችን ምንም እንደማይጎዱ ሲያዩት እንዲያው ዝም ብለን ነው ወይ ማለታቸው አይቀርም መቼም። At least ምሁራኖቻቸው የነቁ ሰዎቻቸው የታል ጉዳቱ ማለታቸው አይቀርም። በፍጹም ጉዳት አያመጣባቸውም። ይሄ ነገሩ እንዲረግብ ያደርገዋል። ሁለተኛ በባዳዎች መላክ ሱሳቸው የሆኑ ኃይሎች ባዳዎቹ ረገብ ሲሉ ባንዳዎቹ ይመናመናሉ። ሶስተኛ እና በእርግጠኝነት ልነግርህ የምፈልገው ነገር በሚቀጥሉት 5፣ 10፣ 15 ዓመታት ኢትዮጵያ ውስጥ እንደ ህዳሴ ያሉ ትላልቅ mega ፕሮጀክቶች እንጀምራለን። በቃ ጀምረን እንደምንጨርስማ አየነው እኮ፣ መስራት እንደምንችል አወቅነው እኮ። ይሄንን ከሰራን ምን ምን ይሳነናል?
አባይ ከተፈታ።
አባዩ ትልቁ ከተፈታ ትንንሹ ይፈታልና በጣም በርካታ mega ፕሮጀክቶች ይኖሩናል። እነዚህ ምን ያደርጋሉ? Economic ስፍራችንን ያስተካክላሉ። ገልጥ ይሆናል። እንግዲህ የኔ ምኞት ከሚቀጥለው ሳምንት የ15 ቀን በኋላ የህዳሴ ግድብ ለመላ ኢትዮጵያውያን ለጉብኝት ክፍት ይደረጋል። ኤርፖርቱ እንዳየኸው በመጠነኛ ተሰርቷል። የኢትዮጵያ አየር መንገድ ሊበር ይችላል። እዚህ Q400 70 ሰው 80 ሰው ይዞ ሊመጣ ይችላል። ያ ሰው መጥቶ ጎብኝቶ ከ100 በላይ ቪላዎች ተዘጋጅተዋል። አድሮ መሄድ ይቻላል። ቀድሞ book አድርገው መጥተው ይሄንን አባዩን ችግር፣ ይሄንን የዘመናት ቀፍድዶ የያዘን የኢትዮጵያ ትልቁን ፈተና እንዴት ይህ ትውልድ ሰብሮ እንዳስቀረው ማየት መማር የሚኖርባቸው ይመስለኛል።
ይህንን ጉዳይ ስናነሳ ታሪክ የምንሻማ ሳንሆን ታሪክ የምንሰራ ትውልድ መሆናችንን ማሰብ ያስፈልጋል። ያም ሆኖ ግን 2003 ዓመተ ምህረት የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ በሕይወት እያሉ የጂኦፖለቲክስ ሁኔታው፣ የኢትዮጵያ ኢኮኖሚ ሁኔታና አጠቃላይ አካባቢያችን ላይ ያለው ሁኔታ ምቹ ሆኖ ሲያገኙት፣ ዲዛይኑ የቆየ ቢሆንም፣ ሀሳቡ የቆየ ቢሆንም፣ በዚያ ምቹ ጊዜ ውስጥ ወስነው አሁን ነው ኢትዮጵያ ህዳሴ መገንባት ያለባት ብሎ ወስነው ማስጀመራቸው ሊመሰገን የሚገባው፣ ከአንድ ሀገር መሪ የሚጠበቅ ተግባር ተደርጎ መገለጽ አለበት። በእርግጥ ያው እንደምታውቀው ጠቅላይ ሚኒስትር መለስ ይሄንን ስራ ጀምረው በአመቱ ነው ያረፉትና እሳቸው በህይወት እያሉ ገና ምንም ካምፕ ስራ ከዝግጅት ያለፈ ነገር አልነበረም። በጣም መጠነኛ እንቅስቃሴ የነበረው አንድ ዓመት ብቻ ስለቆዩ ማለት ነው። ያም ቢሆን ግን ለማስጀመራቸው ከፍተኛ ዋጋ ሊሰጠው ይገባል። ሁለተኛ፣ ከሳቸው በኋላ የነበሩ ጠቅላይ ሚኒስትር ኃይለማርያም ከተረከቡበት ቦታ ነገርየው የተንገዳገደ somewhere እንዲደርስ ያደረጉት ጥረት ለሳቸው ምስጋና ይገባቸዋል። እዛ ጋር የነበረው ውስንነት ብዬ የማስበው እኔ የ project management ውስንነት ነው እና አጠቃላይ ኢትዮጵያ ፖለቲካ ያን የነበረው እሳቤ በአንድ በኩል ለመስራት ካለ ፍላጎት፣ በሌላ በኩል ደግሞ የምትሰራውና አቅምህን ካለማወቅ ባለ ግጭት የተፈጠረ ውስንነት ቢኖርም እነዚህ ሁለት መሪዎች recognize መደረግ አለባቸው። Of course የአጀማመሩና በኋላ የነበረው ስራ አሁን ካለው አጨራረስ ጋር ሊወዳደር የሚችል ጉዳይ አይደለም። በዚያ ዘመን ውሃ መያዝ ስላልነበረ አጨቃጫቂ ዋና ጉዳይ ውሃ መያዝ ነው። አጨቃጫቂ ዋና ጉዳይ ግድቡ መጨረስ ነው። ገንዘብ አመንጭቶ ማሽኖቹን ማምጣት ነው። ግጭትና ውጊያ የበዛብን ከዛ በኋላ ነው። በጣም በርካታ ተፋላሚዎች ወጥተው ከሀገር ሰልጥነው ያስቸገሩን ከዛ በኋላ ነው። በፈተና ደረጃ ይወዳደራል ብዬ ሳይሆን credit ኡ ግን በተገቢ መቀመጥ አለበት። ይሄ ማለት የኛም ዘመን ይሁን ከዛ ፊት የነበረው ዘመን የኢትዮጵያን ሕዝብ ሚና አይተካውም። ዋናው የዚህ ጉዳይ ባለቤት የኢትዮጵያ ሕዝብ ነው። ነገር ግን ያን ወስነው የመሩ ሰዎችም በየልኩ ሳይጋነንም ሳያንስም በተገቢ ምስጋና ይገባቸዋል ብዬ አስባለሁ። እንደዚሁም የሳሊኒ ኮንስትራክሽን ቤተሰቦችና ባለቤቶች ይገርሙኛል። እኔ ይሄ ሳሊኒ አሁን ያለው ፔትሮ ይባላል። የፔትሮ አባት ላለፉት 60 70 ዓመታት ኢትዮጵያ ውስጥ ሰርተዋል። ከቆቃ ጀምረው ያሉ ግድቦች ውስጥ የሰሩ ናቸው። በነገራችን ላይ እስካሁን የሰራናቸውን ግድቦች 100% ዲዛይን ያደረጉ እነሱ ናቸው። ከአሁን በኋላ የምንሰራቸውም ከ10 ያላነሱ ግድቦች ዲዛይን ያደረጉ እነሱ ናቸው። እነዚህ ኩባንያዎች በዝርያ ፔትሮ ጣሊያናዊ ነው። ነገር ግን ሶስት ወይ ሁለት ኢትዮጵያውያን እህቶች አሉት። አባቱ ከኢትዮጵያውያንም ወልደዋል። እና በጣም እንደ ስራ እንደ ፕሮጀክት ብቻ ሳይሆን በባለቤትነት ስሜት ይሄንን ተአምር ከኛ ጋር የዚህ ታሪክ ባለቤት ለመሆን ችለዋል። ለፔትሮ፣ ለቤተሰቦቹ አባቱን ጨምሮ ከፍተኛ ምስጋና ይገባቸዋል። አንዳንድ ሰራተኞች አሉ 14 ዓመት እዚህ የሰሩ፣ continuously ሳይቋረጥ የቆዩ ሰዎች አሉ። የሚዲያ ሰዎች አሉ፣ አርቲስቶች አሉ፣ ምሁራን አሉ። ዲያስፖራው ፖለቲካው እንኳን እያስጠላው በህዳሴ ጉዳይ ግን በጣም በርካታ ሰው ገንዘብ እያዋጣ ይሰራ ነበር። አንዳንድ ሰዎች ደግሞ አሉ ከዚህ ቀደም ኢትዮጵያውያን attention የማንሰጥበትን የአረብኛ ቋንቋ በደንብ እየተከታተሉ ልክ ደሞዝ እንደሚከፈለው ሰው እንኳን ደሞዝ proper ምስጋና ሳንሰጣቸው ሀገራቸውን ወደው የሀገራቸውን ህልምና ስኬት ተገንዝበው በሚያስደንቅ ሁኔታ አንድ አምስት፣ ስድስት፣ 10 የሚጠጉ የኢትዮጵያውያን ወጣቶች ያደረጉት ፍልሚያ ከወታደሮቹ ፍልሚያ ላይ ይቻል አየውም። የሀገር መከላከያ፣ የፖሊስ ሰራዊት፣ ብዙ ኢትዮጵያውያን በከፍተኛ ደረጃ ምስጋናና ክብር የሚያሰጠው ስራ ሰርተዋል። ይሄን ከመሪዎቹ ጀምሮ በየደረጃ ያለውን በገንዘቡ፣ በእውቀቱ፣ በሐሳቡ፣ በጸሎቱ፣ በዘፈኑ፣ በግጥሙ፣ በክርክሩ፣ እዚህ ደግሞ ፀሐዩን ችግሩን ተጋፍጠው በመስራቱ ለእያንዳንዱ ተገቢው ምስጋና መስጠት የሚያስፈልግ ይመስለኛል። በእርግጥ ከሳሊኒ ውጪ GE ተሳትፏል። የቻይና ሁለት ሶስት ኩባንያዎች ተሳትፈዋል። የውጭ ሀገር ዜጎች ተሳትፈዋል። ለነዚህ ሁሉ የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ ምስጋና አለው። በመጀመሪያ የህዳሴ ግድብ ላይ ያለው ሐይቅ በኢትዮጵያ ትልቁ ሐይቅ ነው።
ከጣናም በብዙ የሚበልጥ ሐይቅ ነው። በአፍሪካም ከትላልቆቹ ሐይቆች ውስጥ አንዱ ነው። ከ energy በተጨማሪ ባለፉት 4-5 ዓመታት ያከማቸነው የውሃ መጠን በጣም ከፍተኛ ነው። 74 ትሪሊየን ሊትር ውሃን ያከማቸ ነው እና ይሄን የሚያክል ግዙፍ lake፣ artificial lake ሰርተን ስም አልቦ አናደርገውም። ህዳሴ የግድቡ ስም ነው። ለምሳሌ በግብጽ ብትሄድ አስዋን Dam ይባላል። ግን lake ኡ በመሪው ስም የተሰየመው፣ ያኔ በሰራው መሪ ስም የተሰየመው። በብዙ ሀገራት የ lake እና የግድብ ስሞች ይለያያሉ። እኔ ይህንን lake ብንሰይመው ብዬ ከጓደኞቼም ጋር የተመካከርኩበትና ያሰብነው የወል ነገር ቢሆን፣ ይሄ የህዳሴ ግድብና የህዳሴ ሐይቅ ከአንድ ግለሰብ፣ ከአንድ ቡድን፣ ከአንድ ሰው ጋር የሚያያዝ ነገር አይደለም። የብዙዎች የሀሳብ፣ የሀብት፣ የጉልበት፣ የላብ፣ የደም ድምር ውጤት ነው። የሞቱለት ሰዎች አሉ። አንድ ቢሆን በሱ እንሰይማለን፣ ግን በርካቶች ናቸው። የቆሰሉለት ሰዎች አሉ። አንድ ቢሆን በሱ እንሰይማለን፣ ግን በርካቶች ናቸው። ያዋጡለት ሰዎች አሉ። አንድ ቢሆን ችግር አልነበረውም፣ በርካቶች ናቸው። ወጥተው እንደተከፈቱ የተጨቃጨቁ፣ የተከራከሩ፣ የተሰዳደቡ ሰዎች አሉ። አንድ ቢሆን ችግር አልነበረውም፣ በርካቶች ናቸው። ይህን የወል የሆነን ነገር ከአንድ ነገር ጋር ማያያዝ ሳይሆን የወል ስም መፈለግ ይጠይቃል። እና የተግባባንበት ነገር ኢትዮጵያ ለሺህ ዓመታት በጠለቀ እንቅልፍ ውስጥ ነበረች። እንደዚህ ያለ ሀብት ወርቅና አፈር ይዞ እየሄደ ማየት መገንዘብ አልቻለችም። ያ በጠለቀ እንቅልፍ ውስጥ ስትሆን የሚሰማ ስሜት ነው። እንደዚህ ያለን ነገር ማየት የሚሳንህ። መተኛት ማለት በስጋም ያልተገለጠ አይን፣ አእምሮም ደግሞ በተሟላ መንገድ function የማያደርግበት ስርዓት ማለት ነው። እና ያ depth ያለው እንቅልፍ፣ ያ ያልነቃ እንቅልፍ፣ ያ አጥር ሲደፈር፣ ግቢ ሲደፈር፣ አሳሞች ማሳ ውስጥ ገብተው ሲያበለሻሹ ለማስተዋል ለመከላከል የማያስችል የጠለቀው እንቅልፍ የነቃንበት የመጀመሪያው ምዕራፍ ስለሆነ ይህንን ሐይቅ ንጋት ብለነዋል። ንጋት ማለት ጎህ ሲቀድ፣ ንጋት ማለት ረዥሙ ጨለማ አልቆ ብርሃን ሲጀምር፣ የብርሃን ፍንጣቂ መታየት ሲጀምር ያለው ጊዜ ማለት ነው።